የቅኝ ግዛት ተጽዕኖ ያላረፈባት ኢትዮጵያ የብዝሃነት መገለጫዎቿ የሆኑትን ቋንቋና ባህሏን ጠብቃ ለተተኪው ትውልድ ማቆየት እንደሚኖርባት በደብረ ብርሃን ዩኒቨርሲቲ የባህልና ቋንቋ ተመራማሪው ዶክተር ክበበ ፀሐይ ተናገሩ። የማንነት መገለጫ የሆነ እኛነት በቋንቋችን ውስጥ የሚገኝ በመሆኑ ትኩረት ልንሰጠው ይገባል ብለዋል። ዮናስ ታደሰ ተጨማሪውን ይዟል።
የቀደሙት እናት አባቶቻችን በልበ ሙሉነትና ጀግንነት የከፈሉት ዋጋ ድልን አስገኝቶ ለአሁናዊ ማንነታችን መሰረት ሆኗል። ለዚህ ከየትኛውም ለየት የሚያደርገንን የራሳችንን ቋንቋና ባህል ማየት በቂ ነው። በደብረ ብርሃን ዩኒቨርሲቲ የባህልና ቋንቋ ተመራማሪው ዶክተር ክበበ ፀሐይ የማንነት መገለጫ የሆነ እኛነት በቋንቋችን ውስጥ እንዳለ ይናገራሉ።
ቋንቋን በተመለከተ እኛ የራሳችን ቋንቋ አለን። ቋንቋ የማንነት መገለጫ ነው። የትም ቦታ ሄደህ ቋንቋህን ስትናገር፣ ቋንቋህን የሚናገር ሰው ስትሰማ ትደነግጣለህ። የምትደነግጠው ለምንድን ነው? ይሄ ሰውዬ የኔ ወገን ነው ብለህ ነው። በምኑ ነው የለየኸው? በቋንቋው ነው የለየኸው። እና ስትናገረው ሌሎችም ሰዎች ይሄ ሰውዬ ከዚህ ነው ብለው ማንነትህን ይገልጹበታል። እና የራሳችን ቋንቋ ሲኖረን ማንነታችንን የምንገልጽበት ስለሆነ የሌላ ጥገኛ እንሆናለን። የምናጣው የምንሸራርፈው የማንነታችን ገጽታ ይኖራል።
የቅኝ ግዛት ኩርኩም ተጽዕኖ ያላሳረፈባት ሀገራችን ኢትዮጵያ የብዝሃነት መገለጫ፣ የዓለም ዓይን ማረፊያ፣ ውብ መሆኗን ማሳያ የተለያዩ ቋንቋና ባህል ባለቤቶች ነን። ከዚህ አኳያ ዶክተር ክበበ ፀሐይ ማሳያዎችን ያነሳሉ።
ኢትዮጵያ ውስጥ እዚችው አገር ውስጥ ሆነ ለጉብኝት የምትሄድበት በጣም ብዙ ቦታ አለ። የብዙ ሕዝብ ባህል ታያለህ። የብዙ ሕዝብ አኗኗር ታያለህ። ዓለምን የሚያይበት መንገድ እያንዳንዱ ማህበረሰብ የራሱ መንገድ አለው። ስለዚህ ይሄን ሁሉ ሌላው ዓለም ይሄንን ልዩነት ለማየት አገር ለቆ ሌላ አገር ተጉዞ መጎብኘት ይጠበቅበታል። እኛ ግን በጣም ብዙ አይተን ትኩረት ሰጥተን ለማየት ብንፈልግ አይተን የማንጨርሰው ሀብት አለን፣ ባህልን፣ ቋንቋን በተመለከተ።
የቅኝ ግዛት ሰለባ መሆን የሚያስከትለው አሉታዊ ተጽዕኖና አስከፊነትም ታዲያ እንዲህ ተገልጿል።
በቅኝ ግዛት በምናምን ምክንያት ሰዎች የሌሎች ቋንቋ ተጠቃሚ ይሆናሉ እና አንዳንዱ ነገር ስረ መሰረት የሚያጣበት ጊዜ አለው እንደዛ ሲሆን፣ ምክንያቱም የውጪ ቋንቋ ነው መጥቶ አንተ ላይ የተጫነው። ቅኝ ግዛት ያው ባህሉንም ነው ደፍጥጦት የሚሄደው።
ትላንት ያለ ስስት በተከፈለ ዋጋ የተገኘውን ማንነታችንን በሚገባ መጠበቅና ለመጪው ትውልድ ማስረከብ አስፈላጊ ስለመሆኑም ተመላክቷል።